ነው። እቺ ሄሊን ነው ምናምን የምትባይ ማለት ነው። ሲጀመር ማለት ነው ድሮም እንዳየንሽ ነጭ ሰው መቼም ነገረኛ ነው፣ የታወቀ ነው። እና አሽሙር ማንም አይችልሽም ማለት ብዙ interview የመጀመሪያ interview ማይቸሻለሁ እና ዛሬም በቻናልሽ የለቀቅሽው interview የሆነ ሁሉም ለተሳዳቢው መልስ ስትሰጪ አንድን ወገን እንደሚጎዳው አውቀሽ ግቢ። ምናልባት የምትናገሪያቸውን ንግግሮች ዛሬ ላይ ብትንደላቀቂ ነገ ላይ እንደሚጎዱሽ አውቀሽ ግቢ። ምን ነው አበዛሽ ውሳ። ሰላም ጤና ይስጥልን። እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለሚሰጡኝ ከልብ አመሰግናለሁ። እንደምታውቁት የዋህ ዩቲዩብ ማለት ነው ከሁሉም ነገር አይታ ሀሳብ አስተያየት ትሰጣለች። በነገራችን ላይ ንግግሩ ደስ ካላለኝ ሰው ላይዋን ብቻ ቀንጨብ አድርጌ ነው ማያትና የመጀመሪያ interview ማይቻት አለውኝ የሆነ ቦታ ላይ interview ተደርጋለች እና እቺ ማርቆስ ሄሊ ጋራ friend የነበረችው፣ አዎ friend የቃቃ ሚስት የቃቃ ባሏ የነበረችው ማለት ነው። እንዴ ምን ሆናችሁ ነው? መጀመሪያ አንቺው ነሽ ብዙ ነገር ሊጎዳ የቻለው ልጁ ነው። እኔ እንዳየሁት ከሆነ እናትና ልጅ ናችሁ ብዬ ነበረ። ሲጀመር ለስራ ነበር የተቀራረባችሁት ማለት ነው። ፍቅር ምናምን አይደለም እንዴ? ሰው ልጅ እኮ አይደለም 2 ዓመት ቆይታ ማለት ነው የሰከንድ ፍቅር እኮ በጣም ነው አንጀት የሚበላው አይደል? ምንድን ነው ያዙ ይልቀቁኛል። በተለይ ደግሞ እኔ እንጃ እንዴ በዚህ እድሜ አሽሙር ምን ያደርግልሻል? ማለት የምትናገራቸው ንግግሮች ማለት ነው በጣም አስቀያሚ ናቸው። ስም ባትጠሪም አንድን ወገን ያንን ግለሰብ እንደምትናገሪው እኛ ደደብ አይደለንም። ስለዚህ ለምን አታርፊም? ለምን የራስሽን ህይወትሽን በቃ አልፈልግም ብለሽ ሂደሻል አይደለም? ስለዚህ የራስሽን ህይወት መኖር ትችያለሽ። በአንቺ እሱ ግን የተናገረው ነገር የለም። አንቺ ግን በቃ ያልበላሽውን ነው በቃ የምታኪ፣ በቃ መለፍለፍ ትፈልጊያለሽ። በቃ የሆነ እንዲዋረድ ወላ የሆነ መጥፎ ቦታ ላይ እንዲሆን ትፈልጊያለሽ። የሆንሽ አስቀያሚ ነገር ነሽ። ምን ትቀባጥሪያለሽ? ምን ፖሊስ ጣቢያ ያለሽ ፍርድ ቤት የቀረብሽ ይመስል ዝም ብለሽ የበላሽውን የምታኪ ለምንድን ነው? ለምን አታዩም? በቃ ልጁ ህይወቱን እየኖረ ነው አይደል? አልፈልግም ብለሽ ሂደሻል። መጀመሪያውንም እኮ አንቺ ፍቅር እንደሌለብሽ እኮ ማንም ያውቃል። ለብር ነው የምትፈልጊው፣ ብር መፈመስ ወይም famous መሆን ነው የምትፈልጊው። ፈምሰሻል፣ አፈምሶሻል። ልጁ ግን ታይው፣ እኛ ያየነው ነው፣ የዋህ ነው፣ ለእናቱ መኖር የሚፈልግ ልጅ ነው። ምንድን ነው እንደዚህ መቀባጠር በአሽሙር እንዴ? አንቺ ገና ወጣት ልጅ አይደለሽ እንዴ? ሌላ idea የለሽም? ስለሱ በቃ comment ስለተጻፈልሽ ስለሱ የግድ ማውራት አለብሽ። እሱን ዝቅ ማድረግ ነው የምትፈልጊው? ምንም እንኳን አልወለድሽም አይደል? ፍቅር ነው አይደል? ፍቅር ይቀጥላል ማለት ያንቺም ሌላ ህይወት ይኖርሻል፣ እሱም ሌላ ህይወት ይኖረዋል። ምን መለፋለፍ ምን አስፈለገው? እየመጣሽ ነገሮችን ሁሉ የምደጋገሚያቸው እሱ እኮ ትቶሻል። ስለ አንቺ ታሪክ ማውራት አይፈልግም። ለተጠየቀው ጥያቄ አፈቅራት ነበር ግን ተለያየን አለ። በቃ የራሱን ሀሳብ አስቀምጧል በጥሩ ሁኔታ በሚያምር። ግን አንቺ ግን በቃ አሽሙርሽ እኔ እስካሁን ዩቲዩብ አይቻለሁ እንዳንቺ ነገረኛ አይቼ አላውቅም። በጣም ነገረኛ ነሽ። በቃ የሆነ ሰው ፍቅርም አንዴ ነው፣ ጠብም አንዴ ነው። በቃ ሲሆን ይሆናል፣ ካልሆነ ይቀራል፣ ይቆራረጣል። ግን እስካሁን ድረስ የምትሰጫቸው መልሶች የምትሰጫቸው በዩቲዩብ ቻናል ምን ነው? ይህንን ነገር ለማናገር ፈልገሽ ነበር አይደለ? ዩቲዩብ ቻናልሽ ላይ እንዲያ ያዙ ልቀቁኝ ስትይ የነበረው እንዴ ምንድን ነው? በቃ ኻላስ እርሺው። በቃ እሱ እኮ ረስቶሻል። እሱ እኮ ሌላ ህይወት ላይ ነው አይደል? ሌላ ጓደኛ መያዝም ይፈልጋል። ሌላ ዓለምን መኖር ይፈልጋል። ለእናቱ መኖር ይፈልጋል። በቃ በተሰጠሽው comment ልክ ግዴታ ሀሳብ ስጪ ያለሽ ያስገደደሽ የለም። የምትናገራቸው ንግግሮች ሁሉ እንደ አንድ ሴት ማለት ነው። ማለት ወንድ ልጅ ነው አይደል? አንቺም ነገ ህይወት ትጀምሪያለሽ አይደለም? ያልበደለሽን እንዲሁም ጥሩ ደረጃ ነው ያደረሰሽ። ህይወት ተንደላቀሽ እንድታወሪ ነው፣ ተንደላቀሽ የፈለገሽ እንድትናገሪ አድርጎሻል አይደለም? የጎዳሽ ነገር አለ? ምንም የጎዳሽ ነገር የለም። ምንም የሆንሽው ነገር የለም። እንዲሁም ይበልጥ የጎዳሽው እሱን ነው። ምክንያቱም አስመሳይ ስለሆንሽ ማለት ነው። ተጠቀምሽበት፣ ተጠቅመሽበት ዛሬ ላይ የምትናገሪያቸው ንግግሮች እሱን ከፍ እንዲል ሳይሆን እሱን ዝቅ እንዲል ነው የምታደርጊው። ግን ብዙ አጎኑ ያሉ ብዙ ጀግና ወንድሞቹ ስላሉ በፍጹም ዝቅ አይልም። ግዴታ ልብሱን አውልቆ መብረር ነው ያለበት። ግዴታ አንቺን አፈቀርኩ ብሎ ሐኪም ቤት ገብቶ ያን ያህል life አሳልፋችሁ፣ ያን ያህል ችግር ውጣ ውረዶች አሳልፋችሁ፣ በቤተሰብ አባትሽ በሽጉጥ እስኪመታው ድረስ ለአንቺ ፍቅር መስዋዕትነት ያደረገልሽ እየዋሸ ነበር ነው የምትይው። በነገራችን ላይ አይዋ ፍቅር ቤተሰብ ከቤተሰብ ማስበለጥ የለብንም። ቅድሚያ ለቤተሰብ ነው የሚሰጠው። በእርግጥ ትክክል ነሽ፣ ግን ቤተሰቦችሽን እንደመረጥሽ ሁሉ ለሱ ደግሞ የለሽም ነበር ቦታ ለማስመሰልና ወይ አንቺ famous ሆነሽ ወይ ወንድምሽ ወይም ሌላ ሰው famous እንዲሆን ነበር እያደረግሽው የነበረ።
ለምን ትዋሻለሽ? ሀቁን አትናገሪም። ከተናገርሽ ግን አሽሙርሽ ግን አንድን ወጣት ልጅ የሆነ ቦታ ላይ ወይም ራሱን እንዲያጠፋ ወይም የሆነች መጥፎ ነገር ተናግሮ ያችን ንግግር ዓለም ላይ ሰምቷት እሱ ካልሆነ ቦታ ላይ እንዲወድቅ ነው እያደረግሽው ያለ። እስካሁን እኔ የምረዳሽ የምትለፈለፊያቸው ነገሮች ያልተጠየቅሽውን ጥያቄ ብቻ ነው የምትለፈልፊው። በቃ ድልልልል ስራሽን ስሪ፣ ልማር ነው ያልሽው ልጅ ነገር ነው ስትኮረኩር የምትወይ። ምን አይነት ልጅ ነሽ? በአላህ እንዴ! ለሰው ሀላስ ህይወት ቀጠለም አንድ ቀን የሚቋረጥበት ጊዜ አለ። ፍቅርም እንደዛው ማለት ነው። ስለዚህ ስለሱ ታሪክ አቁሚ። በቃ ስለሱ ባሽሙር የምትናገሪያቸው ነገሮች አቁሚ። እስቲ ምን አይነት ጓደኛ እንደምትይጂ ማየት ነው የምንፈልገው። ምን አይነት አንድ ላቆ የሚይዝሽ ከአንቺ ጋር የሚሄደው፣ እሱ ከአንቺ ጋር አልሄደም አይደል? ከአንቺ ጋር የሚሄደውን ጓደኛ አምጪና አስተዋየን። ስለሱ ታሪክ ያለሽን አቁሚ። በቃ አቁሚ። ተጣላችሁ፣ ተለያያችሁ፣ ስለ አንቺ ታሪክ በራሱ ቻናል ራሱ ወጡ መናገር አይፈልግም። ቃለ መጠየቅ ሲደረግለት እንኳን ስለ አንቺ ታሪክ ማውራት አይፈልግም። ልጁ እኮ ንቆ ትቶሻል። ምንድን ነው ራስሽ አልፈልግም ብለሽ ሂደሽ፣ አንዳንዴ እኔ እኮ ሴቶች እኮ ግርም ትሉኛላችሁ ማለት ነው። መጀመሪያ ታስመስሉ ትገቡና መጨረሻ ላይ የፈለጋችሁት ካልሆነ ያ ሰው እንዲወድቅ የምታደርጉት ጥረታችሁ በጣም ለየት ያለ ነው። ስለዚህ እኔ እንደ አንድ YouTube channel ማለት ነው ሀሳብ ስሰጥሽ ስለሱ ያለሽ ታሪክ አቆሚ። አይ ስደቡኝ፣ እንደፈለጋችሁ አድርጉ። ደግሞ እኮ አትናገሩኝ፣ YouTube ላይ መጠሽ አትናገሩ የሚባል ነገር የለም። ዛቻም ዘለፋም አለ። ያንን ደግሞ በስርዓት ተቀብለሽ በስርዓት አዳምጠሽ ለተሳዳቢ መልስ እየሰጠሽ ሳይሆን ያለሽን idea በማካፈል ወይም ከሱ ይበልጥ ያገኘሽውን ወንድ ፍቅረኛም ያንቺን ደልቀቅ አድርጎ የሚይዝሽን ጓደኛ አምጠሽ አሳይኝ። ማርክ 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 ማርክ፣ እኛ ስሙን መጥራት እንችላለን። አንቺ ግን መጥራት አትፈልጊም፣ አሽሙረኛ ስለሆንሽ ማለት ነው። ድሮ ድሮ እናቶች ማለት ነው እስከ ሶስተኛ ቡና ሲጠጡ ማለት ነው ሀሜት መኖር መኖር ልክ የድሮ ሰው ነው የምትመስይ። አንዳንዴ ሀሜት ማውራት የሚወዱ ወይም እንዳፈጣጠራችሁ ነው፣ ያኔ አስተዳደጋችሁ ነው። ሀሜት ተቀምጠሽ እግርሽን ዘርግተሽ የምታወሪ ከሆነ አንቺም የዛ ትምህርት ተከታይ ነሽ ማለት እዛ ጋር አብረሽ ነው የምትቆጠሪው ማለት ነው። እና ሀሜተኛ ነሽ በጣም። ሀሜት ሲበዛ የበለጠ ሀሜት ለስራ ነው መሮጥ ያለብሽ። ጥሩ እንዲሁም አንቺ በልጠሽ መገኘት እንጂ የእሱን ታሪክ እየመጣሽ እየደገምሽ፣ ያሳለፍሽውን ታሪክ እየመጣሽ ለ commentator ኦች መልስ ሀሳብ እየሰጠሽ ምንም ትርጉም የለውም። እንዴ እኛ እንድንሰድብሽ አታርጊን፣ እኛ ዘቅዝቀን እንድንጨፍርብሽ አታርጊኝ። አንቺም የሚወድሽ እንዳለ ሁሉ እሱ የሚወደው አለ። አንቺ የሚወድ አባት እንዳለሽ ሁሉ እሱ የምትወደው እናት አለችው። ወንድ ልጅ ነው አይደል? በቃ እንዲበደል ነው የምትፈልጊው? ራሱን ወይም ራሱን እንዲያጠፋ ነው የምትፈልጊው? የምትናገሪያቸው ንግግሮች ስሙን ስላልጠራሽ እንግዲህ ማን ጋር እንደነበርሽ እኮ እኛ ተመልካች እናውቃለን። ማን ጋር ስትዛለኝ እንደነበርሽ እናውቃለን። እንዴ ዝም ብለሽ ሲጀመር አንቺ ለቀረጻ ብቻ ነው አይደል የምትገቢው? በዛ በኋላ ያቺ ክፍያ እስከምታገኝ ድረስ እዚህ YouTube የሚመጣው በሙሉ እናውቃለን። ግን ስሜቱን ጠብቂለት እንደ ወንድም። በቃ አልፈለግሽውም አልፈለግሽም ተለያያችሁ። ግን ስሜት የሚባል ነገር አለ። በቃ እሱን አትጉጁ። የሚጎዳ ነገር አትናገሪ። በሄድሽበት YouTube channel ወይም በራስሽ YouTube channel የራስሽን idea ወይ ከቻልሽ ጓደኛ ጋር ሆነሽ ተለፋለፊ። እያየሽው ነው። በስጦታ ጓደኞቹን እያንበሸበሽ ነው። የዋህነቱ በጣም ያስታውቃል፣ ልጁ የዋህ እንደሆነ ማለት ነው። ግን ሄደ፣ በቃ ላይመለስ ሄደ። አንቺም ላትመለሽ ሄድሽ። በቃ እሱም የራሱን አላማ ይዞ እየሄደ ነው። አንቺም የራስሽን አላማ ይዘሽ ሂጂ እንጂ በየ YouTube channel ኡ እየቀረብሽ ስለ እሱ idea መፈትፈቱ መለፋለፉ ትርጉም አለው ብዬ አልጠብቅም። በቃ ከቀረ ቀረ ነው ሁሉ ነገር። Life ኡ እዛ ላይ እዛ ቦታ ላይ ቆሟል። በቃ ቆሟል። በቃ ስለሱ ቢጎዳሽም ቢበድልሽም እንዲሁም አመጠሽ ግዴታ ስሙልኝ እወቁልኝ ማለት አያስፈልግም። ሚስጥር የሚባል ነገር አለ። Social media ላይ የሚደበቁና የማይደበቁ ነገሮች የምታውቂ አይመስለኝም በፍጹም። ዝም ብለሽ የቤት ቃቃ ጨዋታ ነው የምታደርጊው። ስለዚህ ሚስጥር መጠበቅ ልመጂ፣ ሚስጥር አያያዝ መማር አለብሽ። Social media ላይ የማይናገሩ ነገሮችን ተጠንቀቂለት። በቃ ተጠንቀቂለት። ካልፈለግሽው ምን ችግር አለው? መናገር ካለብሽ በውስጥ ንገሪው። እንደዚህ አድርገህ ነው ለእኛ መጠሽ የምትነግረኝ ምን አገባን እኛ። ልጁ ኑርበት፣ ልጁ YouTube channel ኡን ይጠቀምበት፣ እናቱን ያስተዳድርበት። እናቱን መቀየር ይፈልጋል። ደስተኛ መሆን ይፈልጋል። ደስታውን አትንጠቂው። በቃ በምትናገሪያቸው ንግግሮች፣ መርዝ ንግግሮች እሱን ያልሆነ ቦታ ላይ እንዲገባ ልታደርጊው ነው። በቃ comment እንኳን አይተሽ መፍረድ ትችያለሽ። ምን ያህል ለሱ ክብር እንደሌለሽ እና ምን ያህል ለሱ በጣም አስቀያሚ ንግግሮች የምትናገሪያቸው እሱን እንደሆነ እኛ YouTube channel ኦች አይተን መገመት እንችላለን። ስለዚህ ታዩ በቃ ምንድን ነው የምትጨማለቂ? አትጨማለቂ። በረሸዲያ ስሪ በቃ famous 50,000 subscribe ልትገቢ ነው አይደል? በቃ በሱ ላይ ነው። በቃ ባለውለታሽ ነው። ምንም ቢሆን ባለውለታሽ ነው። ከእሱ ጋር ስለመጣሽ ነው YouTube channel ሊኖርሽ የቻለው። ስለዚህ ባለውለታሽ ነው። ስራሽን እየሰራሽ ሌላ ወንድ ጋርም ተጃጃልሽ እየመጣሽ ዩቱብሽን ስሪ። እሱ ጋር ያለሽን አቁመሻል፣ ጨርሽ። ያቦ እትርዛ አርሱላት፣ እውነት አርሱላት። እንዴ በቃ ሳያት በቃ ደግሞ ሰማ እያዥ ደግሞ ያኔ earphone አያያዝሽ ማክስ ነው mic ነው የሚባለው። Mic አያያዝሽ ልክ እንደዚህ አለ አይደል? ልክ እንደ ዳቦ ልትበይ ነው። በስርዓት ስርዓት ያለው ንግግር ቢያንስ እንኳን አሉ የሀገርሽ ልጆች እንዴት እንደሆነ mic እንደሚይዙ ምናምን ማለት ነው። ምንም ለውጥ የለውም። መለፍለፍ ይበልጥ ይበልጥ አንቺን መጥፎ ሰው መጥፎ ነገረኛ ነሽ መሆንሽን እያስታየሽ እንጂ ጥሩነትሽን እያስተዋወቅሽ አይደለም። ስለዚህ እሱ ህይወቱን ይኖርበት፣ አንቺም ህይወትሽን እየኖርሽ ነው። ዩቲዩብ ላይ ሁላችንም ይበቃል። ግዴታ የእሱን ታሪክ እያመጣሽ ስላወራሽ subscribe አገኛለሁ ብለሽ አትልፊ። እሱንም የሚወዱት አሉ፣ አንቺንም የሚጠሉሽ እንዳለ ሁሉ በአንቺ ልክ ደግሞ የሚወዱት አሉ። ስለዚህ ስራውን ይስራበት። እኛ ዩቲዩብ ቻናል እንደዚህ ፏፏፏ ብለን ነው የምንናገር። እንግዲህ ምናልባት ዩቲዩብ ቻናል የደረሰሽ እንደሆነ በተረፈ subscribe ታስደርጊ። አዎ እውነቱን ይግባሽ ብዬ ነው። ሌላው commentator ኦች ካልነገረሽ። በነገራችን ይህ ቤት እንዴት ነው? በር ነው በነገራችን። እና በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።